ህወሓት ከሰሞኑ ከመንግስት ጋር ያለምንም ቅድመ ሁኔታ እደራደራለሁ ቢልም በጎን ከፍተኛ ኃይል በማሰማራት በራያና በሱዳን ግንባር ጦርነት ከፍቷል። በኋላ ታሪኩ ድርድርን ለማዘናጊያነት የሚጠቀመው አሸባሪ ቡድን ዘንድሮም ይህንኑ ደግሞታል። ህወሓት ከድርድር ማዘናጊያ ጀርባው ምን ተንኮል ሸርቧል? ድርድር የሚካሄድ ከሆነስ በድርድሩ ምን ያገኛል የሚለውን ይመለከታል። ራት ጋብዞ ማረድ እንደሆነ ህወሓት የተካነበት ወንጀሉ ነው። መክዳት የቡድኑ ፈጠራ እስኪመስል ድረስ ታሪኩ ሁሉ የክህደትና የባንዳነት ነው። ህወሓት በአሳብ የተለዩትን የራሱን አባሎች ራት አብልቶ በተኙበት አስቀርቷቸዋል። በበረሃም አብሮ የዋለውን ኦነግን ካምፕ አስገብቶ መለዮ ለባሾቹን ግድግዳ አስደግፎ በማስቀረት ቡድኑን ለስደት ዳርጎታል። ወያኔን ያጠኑ ሰዎች እጅግ ስግብግብ፣ ሰጥቶ ለመቀበል የማይሆን፣ ባገኘው ኩርባ ሁሉ የሚታጠፍ ከሃዲ ነው ይሉታል። አጥቂም ተጠቂም ሆኖ የመጫወት ብቃቱ ደግሞ ቡድኑን በኃይል አሰላለፍ ጨዋታው አደገኛ ያደርገዋል። ሳይሆንለት ሲቀር አንከስ፣ ሲሆንለት ንከስ በሚል የሚመራው ይህ ቡድን ባልሆነለት እና ባልቻለበት ጊዜ ሁሉ ችግሮችን በድርድር እፈታለሁ፣ ሲሆንለት ደግሞ ጦርነቱ አልቋል፣ አዲስ አበባም ልገባ ነው ይላል። እኚህ የማምታቻና የማዘናጊያ ስልቶቹን በደርግ ህወሓት ጦርነትና በኢትዮጵያ መንግስትና በህወሓት መካከል እየተደረገ ባለው የጦርነት ሂደት ላይ ተጠቅሞባቸዋል።
እንዳልነው ለሰላሙ አሁንም ዝግጁዎች ነን። ሌላ ዓላማ የለንም። ሁሉም ነገር በድርድር፣ ሁሉም ነገር በሰለጠነ መንገድ እንዲዘጋ ድሮም እንፈልጋለን፣ አሁንም እንፈልጋለን። ጠቅላላ ሂደት የጠላት ቢቀበርም አሁን ፖለቲካ መፍትሄ ነው የሚያስፈልገው። ባይቀበርም ፖለቲካዊ ነው፣ ቢቀበርም ፖለቲካዊ ነው። ፖለቲካዊ መሆኑ አይቀየርም። ይህን ጠላት ቀብረን የተሻለ ነገ፣ የተሻለ ቀጣይ እድላችን የምናረጋግጥበት ሁኔታ እንፈጥራለን ብዬ አስባለሁ። አሁን ግን መታወቅ ያለበት ዋናው ስራችን ይህን ጠላት መደምሰስ ነው። ሁሉም አቅምም ለዚህ ነው መዋል ያለበት። ስለዚህ ይህን ጉዳይ እልባት ማግኘት ስላለበት ነው። እየተዋጋን አንኖርም። ለማንም አይጠቅምም። እኛም ይህን አንፈልግም።
እርግጥ ህወሓት ከመንግስት ጋር ለሚያደርገው የሰላም ንግግር ጌታቸው ረዳንና ጀነራል ጻድቃን ገብረተንሳይን ያካተተ ተደራዳሪ ቡድን ሰይሟል። የኢትዮጵያ መንግስት በድጋሜ ጦርነት ከመቀስቀሱ በፊት ያለምንም ቅድመ ሁኔታ በየትኛው ቦታ ከህወሓት ጋር እንደሚደራደር መግለጹም ይታወሳል። ህወሓት በትግራይ የውጭ ግንኙነት ጽሕፈት ቤቱ በኩል ባወጣው መግለጫ የተሰየመው ተደራዳሪ ቡድን ወደፊት በሚደረገው ድርድር የትግራይን መንግስት የሚወክል ስልጣን ተሰጥቶታል ብለዋል። ህወሓት የተሰየመው ተደራዳሪ ቡድን በአጭር ጊዜ ወደ ድርድር ይገባል ብሏል። በአፍሪካ ህብረት ገለልተኝነት ላይ ጥያቄ ሲያነሳ የነበረው ህወሓት በህብረቱ ጥላ ስር በሚካሄደው ድርድር እንደሚሳተፍ ገልጿል። ከዚህ ባለፈም ምቹ ሁኔታን ለመፍጠር አፋጣኝና በጋራ ስምምነት ለሚደረግ ተኩስ አቁም ዝግጁ ነኝ ብሏል። ወያኔ በሀገሪቱ ለተከሰተው አሳዛኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ እንደሆነ እናምናለን ነው ያለው። በአዲሱ ዓመት ግጭቱን አቁመን ለሰላም እድል በመስጠት የሰላምና ብልጽግና መንገድ እንጀምር ያለው ህወሓት በአፍሪካ ህብረት የሚመራው የሰላም ሂደት አስተማማኝ እንዲሆን እንጠብቃለንም ብሏል። የሰላም ሂደቱ በሁለቱም ወገን ተቀባይነት ያላቸው ሸምጋዮች እንደሚጨምርና በሂደቱ በሁለቱም ወገኖች መካከል የእርስ በርስ መተማመን እንዲፈጠር የሚያግዙ፣ አፈጻጸምን የሚከታተሉ እንዲሁም አስፈላጊውን መመሪያና ምክር የሚሰጡ ዓለም አቀፍ ታዛቢዎች እንደሚሳተፉም እንደሚፈልግ ህወሓት ገልጿል። ሆኖም ህወሓት ድርድር ባለማግስት ቡድኑ ጥቃትን ጀምሯል። የድርድር ሐሳቡ እንደ ከዚህ ቀደሞቹ የመዘናጊያ እንጂ ከልብ አይደሉም። ህወሓት የዓለም ማህበረሰብ ቀልብ ለመሳብ፣ የኢትዮጵያ ህዝብንና መንግስትን ለማታለል ድርድር የትም መቼም አደርጋለሁ ቢልም በራያ በኩል በበላጎ፣ በደቡብ ጎብዬ፣ በጋቲራና በወርቄ በኩል ብዛት ያለው ተጨማሪ ኃይል በማስገባት ላይ ይገኛል። ይህ መንጋ ለዘረፋና ለጦርነት እንጂ ለድርድር እንዳልሆነ ግልጽ ነው።
ይህ ብቻ ሳይሆን በወርቄ በኩል የማህበረሰቡን ቤት ሲያቃጥሉ እንዳደሩ መረጃዎች ይጠቁማሉ። ዛሬም ድርድር ለህወሓት የማስተኛ አጀንዳ እንጂ የሐቅ መንገዱ አይደለም። ትህነግ አሁንም በዚህ በራያ ግንባር ሰፊ ዘመቻ ከፍቶ ህዝብን እያጠቃና እያሸበረ ነው። ህወሓት ካለው ልምድ አንጻር የሰላም አማራጭን ይቀበላል ተብሎ አይታመንም። ቡድኑ ለጦርነቱ ዝግጅቱን ማጠናቀቁን የገለጸው በሰላማዊ ድርድሩ የሚሳተፍ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን ባሳወቀ ማግስት ነው። የታጣቂ ቡድኑ አዛዥ ሌተናል ጀነራል ታደሰ ወረደ በጎን ድርድር እያሉ ለግዙፍ ጦርነት መዘጋጀታቸውን ገልጸው ነበር። ታጣቂ ኃይሉ ለጦርነቱ ሁሉንም ዝግጅቶች ማጠናቀቁን አመልክተዋል። ወዲ ወረደም በቀጣይ የምናደርጋቸው ጦርነቶች ከዚህ በፊት ከነበሩት የገዘፉ ናቸው። ጉሬሮ በሚባልና የኢትዮጵያ ጦር በማያውቀው ስፍራ ተተኳሽ መሳሪያ ቀብረን ነበር ብለዋል። ከኤርትራ ጋርም ቀጣይ የማይቀሩ ጦርነቶች ይኖሩናል ብለዋል። በመሆኑም መንግስት የድርድር ሐሳቡን ካላቆመ በስተቀር ሲደላው እየተዋጋ ሲከፋው እንደራደር እያለ ዳግም 4 ኪሎ መግባት የሚያስችለውን መደላደል ይፈጥራል። ከዚህ በተጨማሪ ድርድር ለህወሓት ድል ሲሆን ለመንግስት ግን ጫናውን ያበረታበታል። ድርድር በራሱ የህወሓት ጉልበተኝነትና አሸናፊ ገጽታ የሚያላብስ ነው። በጦር ሜዳም እንደ ጉድ እየተቀጠቀጠ ያለ ቡድን ከአሸናፊና ከፍተኛ የኃይል ብልጫ ካለው መንግስት ጋር ትከሻ የሚያለካካ ነው። ድርድር ከተጀመረም ህወሓት በፖለቲካው ዘርፍ አፈር ልሶ ይነሳል። ድርጅቱ በሽብርተኝነት አይፈረጅም። አመራሩም በጅምላ ጭፍጨፋ አይከሰስም። ንብረታቸውም አይወረስም። ከዚህ ባለፈ በምዕራባውያን ጫና መንግስት የሱዳንን ኮሪደር ሊከፍት ይችላል። የአማራ ማህበረሰብ ለ4 አስርት ዓመታት የትግል ማዕከል ብለው የተዋደቁለት የወልቃይት ጉዳይ ከአጀንዳነት ይቀነሳል። የአማራ ልዩ ኃይልና ሚሊሻም ነባር ርስቴን ለማስመለስ በሚል ያፈሰሰው ደም ደመከልብ እንደሆነ በመቁጠር የመክዳት ስሜት ይሰማዋል። ይህ ብቻ አይደለም። መከላከያው የፖለቲካ ውሳኔ የመቀበል ግዴታ ቢኖርበትም በውስጡ የመከዳት ስሜት ይፈጥርበታል። በሁሉም መስክ የተሸነፈውና በህዝብ ማዕበል የድሃ ልጅ እያስጨረሰ ያለው ቡድን የልብ ልብ እንደሚሰማው ወይም ደግሞ እንዲሰማውና ቀጣይ ለወረራ የሚሆነውን ኃይል ማሰባሰብ እንዲችል ያደርገዋል። የጦር ሜዳ ሽንፈቱንም በጠረጴዛ ዙሪያ በሚካሄድ ድርድር የአሸናፊነት ማዕረግ ያጎናጽፈዋል። የመጀመሪያው ድርድር የሚካሄደው ብልጽግናና ህወሓት መካከል ስለሚሆን የህወሓት አመራሮች የሞራል የበላይነት ይይዛሉ። ከወዲሁ በፕሮፓጋንዳ ማሽናቸው አብይ አህመድ ዳግማዊ ፀሐይ ግባት ይከናነባል እያሉ ናቸው። ይሄ በምላሹ የጦርነቱን ድል በድርድር ከማስረከብ አይለይም። ድርድሩ ሕገ መንግስቱ ይከበር ወደሚል ተንሸራቶ ስለሚወድቅ ኢትዮጵያናም ኢትዮጵያዊነት ገደል ይገባል። የጎሳ ፌዴራሊዝሙ ተጠናክሮ ይቀጥላል። ከዚህ በተጨማሪ የቀጣዩ የኢትዮጵያ ፖለቲካ መደራደሪያ አጀንዳዎች ህወሓት ከዲሞክራሲ ኃይሎች የሰረቀውን ማታለያ ሐሳብ ይዞ ስለሚመጣም በተለያዩ የውስጥና የውጭ ኃይሎች ቅቡልነት ያገኛል። እነዚህ ከዲሞክራሲ ኃይሎች ለጊዜው ማምለጫም የተነጠቁ አጀንዳዎች የፖለቲካ እስረኞች በሙሉ ይፈቱ፣ ሁሉም የፖለቲካ ፓርቲዎች የሚሳተፉበት ድርድር ይካሄድ፣ ገለልተኛም የባላደራ መንግስት ይመስረት የሚሉ ናቸው። በዚህ ሂደት በኢትዮጵያ ፖለቲካ ውስጥ ከብልጽግናና ህወሓት ውጪ ሌላው ድርጅትና ፓርቲ ትርጉም አልባ ይሆናል። በመሆኑም ድርድሩ በዚህም ተባለ በዚያም ህወሓትን ተጠቃሚ የሚያደርግ ነው። አዋጩ መንገድ ወያኔን በኃይል ማንበርከክና ማንበርከክ ብቻ ነው። ያኔ ስለ ድርድርና ቀሪ ጉዳዮች መነጋገር ይቻላል።